እኔ ባለፈው እየገረመኝ ነበር scroll እያደረግኩ አክሊል ቤት፣ አክሊል አኬ ቤት ስገባ 10,000 ሰው አለ። ከዛ 10,000 ሰው በጣም ደስ ይላል። ወንጌል የሚሰማ ሰው ስል የሆነ የእግዚአብሔር ቃል comment ተዘግቶባችሁ ጴንጤዎች ትሰማላችሁ? Comment ተዘግቶባችሁ ትሰማላችሁ? የእግዚአብሔርን ቃል አትሰሙ። ሞራል የላችሁ። እውነት በቃ እውነቱን ነው የምነግርህ። አትሰሙ፣ ሞራል የላችሁ፣ አትሰሙ። እና ይሄ የጸሎታችን መልስ ነው ብላችሁ ልትደሰቱ ይገባችኋል። ሰላሙን ወንድም አለም ማትዬ፣ ይሄ የጸሎታችን መልስ ነው። ኦርቶዶክሳውያን የእግዚአብሔርን ቃል መስማት መጀመራቸው ደስ አይልም? ቃሉን መውደዳቸው ደስ አይልም? ቁጭ ብለው እነዚህ 10,000 ሰዎች ቢያንስ ቢያንስ እዛ አማራ፣ ኦሮሞ፣ ትግሬ እያለ ዘረኝነትን ከሚረጩ ከሆኑ ፖለቲከኞች ቤት አረፍ ብለው ለ30 ደቂቃም ለ20 ደቂቃ በቃ የሆነ መጽሐፍ ቅዱስ እየተጠቀሰ መስማታቸው ደስ አይልም? ደስ አይልም? እግዚአብሔርን appreciate አድርጉ እንጂ፣ appreciate አድርጉ እንጂ። እንዴት ሰው እንዴት የቀለሜ የአእምሮ ጭማቂ ውጤት ትሆናላችሁ? እንዴት የጥላቻ ወንጌል ሰባኪ ትሆናላችሁ? ከነው ነው የምልህ። እኔ በተለይ እዛ ኦርቶዶክስ ውስጥ ነበርኩ የሚሉ ሰዎች አብዛኞቹ ነው የምልህ ጤናም የላቸውም። አብዛኞቹ ጤናም የላቸውም። ጥላቻ ነው። ደሞዝ ተከልክለው ይውጡ፣ ምን ይበሉ ምን ይበሉ አላቅም። ምን ይበሉ ደሞዝ ተከልክለው ይውጡ አላቅም። በዲያቆን ነበርኩ እንትን ነበርኩ የሚሉ ሰዎች ጤናም የላቸውም። አንዳንዱ ደግሞ ሃይማኖትም የለውም እንደምታውቁት። ኦርቶዶክስን አስገባ አይደለም፣ ታድሶ ነው አይደለም፣ ጴንጤና አይደለም። የትኛው church ውስጥ ነው? Universal ኧ church ውስጥ ነኝ ይላል። Universal ኧን church አድራሻዋን ንገረን፣ እኛም ሄደን እንትን እንበል፣ join እናድርጋት። የትንቢትን ስጦታ ትቀበላለህ? አዎ። በልሳን ነብይ አለ በዚህ ዘመን? አዎ ነብይ አለ በዚህ ዘመን። የትንቢትን ስጦታ እቀበላለሁ። እሺ፣ የትንቢት ስጦታ ለ local church ነው የሚሰጠው። ነቢያት ራሱ ሲሰጡ አንዳንዶችን ነቢያት፣ ሌሎችን ሐዋርያት፣ ሌሎችን ወንጌል ሰባኪያን፣ መጋቢያን፣ አስተማሪ አድርጎ ለቤተ ክርስቲያን ሰጠ ነው የሚለው ኤፌሶን ምዕራፍ 4 ላይ ያለው ቃል። ይህንን ቃል የምትቀበል ከሆነ ይህንን ጸጋ የትኛው ቤተ ክርስቲያን ውስጥ ሆነ ነው የምትካፈለው ሲባል ካፌ ውስጥ ቁጭ ብዬ አንድ ቀን መጥቶ ትንቢት ነገረኝ አንድ ሰውዬ። Really ካፌ ውስጥ ነው ጸጋ ስጦታ የምትካፈለው? ማኪያቶ በአንድ ነብይ እስቲ አምጡልኝ ትላለህ ካፌ ሄደህ። እስቲ ሻይ በአንድ ሐዋርያ አድርጋችሁ አምጡልኝ ትላለህ። እንደዚህ አይነት ነገር አለ። ለቤተ ክርስቲያን አይደለም የተሰጠው፣ በህብረት ውስጥ አይደል ስጦቶቹን የምንካፈለው? አዎ እግዚአብሔር ሲፈልግ እግዚአብሔር በርህንም አንኳኩቶ መልእክት የሚናገር ሰው ሊልክልክ ይችላል። እግዚአብሔር መብቱ ነው። ግን ስጦታው የሚኖረው ቤተ ክርስቲያን ውስጥ አይደለ? ስጦታው ካለ የሚኖረው ቤተ ክርስቲያን ውስጥ ነው። እኔ እኮ ያስቀኛል። አቋም የሌለው መሰደብ የማይፈልግ አንዱ አገልጋይ ተጠየቀ። በጣም ጎበዝ አገልጋይ ነው። ተጠየቀ። ምን ተባለ? ደህንነት ይጠፋል አይጠፋም ተብሎ ሚዲያ ላይ ሲጠየቅ ያው እንግዲህ እኔ ደህንነቴ ይጠፋል ብዬ አላምንም፣ የእናንተ ግን ይጥፋ ይጥፋ አላቅም አለ። ይጠፋል ከሚሉት ጋር ላለመጣላት አይጠፋ የኔ አይጠፋም የእናንተ ይጥፋ አይጠፋም አላቅም። በጣም ብልጥ ነው ሰው ታውቃላችሁ። ለእሱ አይጠፋም እኮ አይጠፋም ምን ነው የሚያምነው። ይጠፋል የሚሉ ወገኖች ግን እንዳይቀየሙትና እንትን እንዳይሉት እንዳይጣሉት የእናንተ ይጥፋ ይጥፋ አላቅም አለ። እንዴ brother፣ ያንተ ካልጠፋ ያንተ በደም የኛ በእንትን ነው እንዴ የተገዛው? በወርቅ ነው እንዴ የተገዛው? የኛ በብር ነው እንዴ የተገዛው? እንዴ አስቸጋሪ እኮ ነው ሰው። ኧረ ቁርጥ ያለማ እንትን ይኖርክ ለማስረዳት ላትበቃ ትችላለህ። አሁን ለክርክር እኔ አሁን ተከራከር ምናምን ብሎ ቢጠሩኝ እኔ ነግሬያቸው አስተማሪ አይደለሁም፣ ከማንም ጋር አልፋለጥም። መዳኔን ግን እንደ እግዚአብሔር ቃል ለእኔ በሚመጥን መንገድ ለወንድሞቼ በማስረዳው መንገድ ገብቶኛል። ስከራከር ግን አልውልም። እዚህ ሚዲያ ላይ የሆነ ኦርቶዶክስ እያሸማቀቅኩ ራሴን እንዳዋቂ እንደ ተራቃቂ ማሳይበት ማይበት ምንም ጥሪ የለም።